በአስደናቂው ምድር ቤኒሻንጉል ጉሙዝ ከማኦና ኮሞ ልዩ ወረዳ ሲደርሱ ታሪካዊና የጥበብ ስፍራ ከክልሉ ዋና ከተማ አሶሳ 96 ኪሎ ሜትር ርቀት ላይ በአረንጓዴዋማና ለም ሀገር በሆነችው የማኦና ኮሞ ልዩ ወረዳ የአበል ድንግስ ቀበሌ የሚገኘው የጥንታዊና አረንጓዴ ታሪካዊ መስጊድ ነው።
አልሐምዱሊላህ ሰላም ነው። እንኳን ደህና መጣ። ሰላም ናችሁ? ደህና ነን አልሐምዱሊላህ። ሰላም ነን። ሰላም አልሐምዱሊላህ።
ማን ልበል እርስዎን?
እኔ መሐመድ ሳኒ ሼክ ሳሊ ይባላሉ። የዚህ የመስጊዱ አገልጋይ ነኝ።
ምን ይባላል ይሄ መስጊድ?
ይሄ መስጊድ የሰይድ አልፈኪ አህመድ ኢብን ዑመር መስጂድ ነው የሚባለው። ሰይድ አልፈኪ አህመድ ዑመር አመጣጣቸው ከናይጄሪያ ናቸው። የመንፈሳዊ የሃይማኖት አባት ናቸው። በ1944 ነው እዚህ የደረሱት። ግን ሌላ ሌላ ቦታ ለምሳሌ በመጀመሪያ ሲገቡ በሱዳን በኩል ደጃች ሙስጠፋ ጋራ ማንጌ ገብቶ ነው እዛ የቆዩት፣ ከናይጄሪያ ተነስቶ ማለት ነው። እዛ ከቆዩ በኋላ እዚህ ከደጃች ሙስጠፋ ጋር ሆኖ የእሳቸውን እህት አገብቶ ሁለት ልጅና ሁለት ሴት ልጅና አንድ ወንድ ልጅ እዛ እንዳገኙ ከዛ ተነስቶ ወደ ደምቢዶሎ ገቡ። ደምቢዶሎ ደጃች ብሩ ጋር ከቆዩ በኋላ እዛ ታወቁ ሰይድ አልፈኪ። ደጃች ብሩ የእሱ እናት ጡቷ ይሄ ካንሰር የሚባለው በአሁኑ ሰዓት በሱ ተይዛ በጣም ታማ ነበረች። እሷን በባህል መድኃኒት አዳኑ። ከዛ ታወቁ ሰይድ አልፈኪ። ያ በሽታ በጣም ጠንካራ በሽታ ስለነበረ መዳን አልቻለችም። ሴትዮዋ ብዙ ጊዜ የቆዩ ስለሆነ ከእሳቸው ጋር መድኃኒት ጠይቆ መድኃኒት አግኝቶ ስለዳኑ በዛ ክርስቲያኑም እስላሙም ሁሉም ወደ እሳቸው የአባ ቆርቻ ሼክ ይባሉ ነበር። እዛ የአባ ቆርቻ ሼክ ይባሉ ነበር። በዚህ እንደገና ይሄንን መስጊድ መሰረቱ ማለት ነው። እና መስጊዱን እንየው።
አረንጓዴ ነው በጣም።
አዎ። ሰይድ አልፈኪ ልክ እዚህ እንደደረሱ ይሄን ውሃ ተጠልፎ እንዲመጣ አደረጉ። ሰይድ አልፈኪ የሃይማኖት ስራ ብቻ አይደለም፣ ልማቱንም ያሰራሉ። በሌላ አካባቢ በውሃ ኃይል የሚሰራ ወፍጮ ይሄ በመስኖ እንዲሰራ በዛን ጊዜ ማለት ነው ሲያሰሩ ነበሩ። በኢትዮጵያ ውስጥ ብዙ ቦታ እኮ ተዘዋውሮ የሰሩ ሰው ናቸው። በጣም በጣም ሰፊ ነው የእሳቸው ታሪክ። በአጭሩ ይሄንን ይመስላል። ይሄ ማንጎ ሁሉ እሳቸው ናቸው በነበሩ ጊዜ የተከሉ ማንጎ በዛ አካባቢ፣ አዎ፣ እዛ አካባቢ አሁን ፊት ለፊት ያሉ እሳቸው በነበሩ ጊዜ የተተከሉ ናቸው።
ይሄ መስጊዱም በዛው እድሜ ላይ ነው።
መስጊዱ እሳቸው ካረፉ በአመታቸው ነው የተሰራ። አዎ፣ በእሳቸው መታሰቢያ የእሳቸው ወኪል ነው ያሰሩት። ይሄ ድንጋይ ነው። ይሄ ድንጋይ ነው። አሁን ይሄ አሁን ግድግዳው ድንጋይ ነው። አዎ፣ እንዳለ ድንጋይ ነው። እንደ ይሄን ምሰሶውን አየህ አይደለ?
እንደዚህ የተጠረበ ነው።
በዚህ አይነት ተጠርቦ የተሰራ ነው። አሁን ይሄ ድንጋይ ነው ግድግዳው እንዳለ ምሰሶ አራቱ እንደዚህ ተጠርቦ ድንጋይ ነው የቆመ እና በዚህ አይነት ነው እሳቸው ያረፉት በ1944 ሲሆን ይሄ በ45 በእሳቸው አመታቸው ነው ለመታሰቢያ ነው የተሰራ።
እሳቸው ከማረፋቸው በፊት የነበረው እንትን የቱ ጋር ነበር?
መስጊድ እዛ ታች ነው ያለ። አዎ አለ።
አሁንም ድረስ አለ
አለ አለ።
አሁን ለአካባቢውም አገልግሎት የሚሰጠው ይሄኛው መስጊድ ነው።
ይሄም ሁለቱም ይሰጣሉ።
ይሄኛውም የድሮ እሳቸው በጣም ረጅም ጊዜ ያስቆጥሯል ማለት ነው።
አዎ። አዎ፣ በጣም የቆየ መስጊድ ነው።
ቅዝቃዜው ቆንጆ ነው።
አዎ፣ ጁምዓም ሁሉም ነገር እዚህ ነው የምንሰግደው እና ሰዎች በአመት ምእመናን ማለት ነው ክርስቲያንም እስላምም ይመጣል ወደዚህ አዎ፣ በአመት በአረፋና በመውሊድ በሚዕራጅ፣ ሚዕራጅ ማለት ረጀብ 27 ማለት ነው።
ሊጎበኝ።
በዛ ይመጣል ሰው ብዙ። ይሄ ቁርአን ማስቀመጫ ቦታ ነው።
እና ሰው ብዙ ይመጣል ወደዚህ መጥቶ ዚያራ ያደርጋል፣ ዱዓ ያደርጋል። የእሳቸው በነበሩ ጊዜ የእሳቸው ዱዓ በጣም ተሰሚነት አለ ከአላህ ዘንድ እና እሳቸው ዱዓ ሲያደርጉለት ተቀባይነት ያገኛል። ሰው ሁሉ በሽተኛው ይድናል። ያጣም እንዲያገኝ መጥቶ እሳቸውን ዱዓ ያስደርጋል። ዱዓ ሲያደርጉ ይሆንለታል። ክርስቲያኖች ለበሽታ በሽተኞች ይመጣሉ ወደ እሳቸው። ሲመጡ መድኃኒት ይሰጡታል። በሃይማኖት አይለዩትም ሰው፣ በዘር አይለዩትም። ሰይድ አልፈኪ ሁሉንም አጠቃልሎ የአላህ የህዝብ ነው በሚል ይይዙታል። ስለዚህ ሁሉም ሰው እሳቸውን ይወዳል። ዛሬም ያንን ፈለግ ይዞ ወደ እሳቸው ክርስቲያን ይመጣል፣ እስላም ይመጣል። በዘር ልዩነትም የለም እዚህ አካባቢ ሁሉም ነገር ነው። የእሳቸው መካነ መቃብር ደግሞ ወደ በዚህ በስተጀርባ ነው ያለ። እሱን ሄደን እናያለን። አዎ፣ ሰው በአመት በሁል ጊዜ ሲመጡ ዱዓ ያደርጉለታል ለእሳቸው፣ ለራሱም ዱዓ ያደርጋል። ለእሳቸው መቃብርም ዚያራ ያደርጋል።
ሰላት የሚያደርጉበት ስፍራ ለብቻው ነው ማለት ነው?
ለብቻው ነው። ይሄው ነው የሰላት ይሄ ነው። አዎ፣ የሰላት ይሄ ነው።
አሁን ምኑን ነው የምናየው?
አሁን የእሳቸው መካነ መቃብራቸው ነው የሚለው።
አረንጓዴ ነው በጣም።
አዎ።
ብርቱካን ምናምን አለ።
ብርቱካን አለ። ሁሉም አትክልቶች አሉ። እሳቸው ያስተከሉት ይኸው እነዚህ አሁን ከዚህ ስንወጣ አሳያቸዋለሁ። ይሄ መካነ መቃብራቸው ነው። እሳቸው የተቀበሩበት በዚች ውስጥ ነው። እዚች ህንጻ ውስጥ ናት። አሁን የእሳቸው መካነ መቃብር ነው። ይሄ ታሪኩ ነው የሚያወራ። ጽሁፉ በአረብኛ ሆነ እንጂ የእሳቸውን ታሪክና የተመሰረተበትን አመት ሁሉ ይናገራል። እና ይሄንን ይመስላል። ይሄ የእሳቸው መካነ መቃብር ነው። ሰዎች በአመት መጥቶ ለእሳቸውም ዱዓ ያደርጋል፣ ለራሱም ደግሞ ዱዓ ያደርጋል። እሳቸው እንደነበሩ ጊዜ ዱዓው መቅቡል እንዲሆንለት አላህን ይለምናል። እዚህ ሆኖ በእሳቸው በረካ ይሄ ነው። ይሄንን ይመስላል። ይሄ በአመታት ሰዎቹ መጥቶ አዎ፣ ከብዙ ቦታ ከኢትዮጵያ ማዕዘናት በሙሉ ከውጭም የሚመጡ አሉ። አሁን እሳቸው በህይወት በነበሩ ጊዜ ያቺ የጸሎት ኸለዋቸው ናት። ይሄ ማንጎ እሳቸው የተከሉ ነው። እሳቸው በእጃቸው፣ አዎ፣ በእሳቸው እጅ የተተከለ ነው። ይሄንን ይመስላል። ከዚህ ውስጥ ማየት የምንችለው ከዚህ ውጭ ያለውን እናያለን።
ይሄ ውሃ ከውጭ የሚገባው ነው።
አዎ። እሳቸው ልክ እዚህ እንደ ውሃው እሳቸው ልክ እዚህ እንደደረሱ ውሃን ተጠልፎ እንዲመጣ ነው ያደረጉት።
ቤት ለቤት ይገባል። አዎ።
ውሃ ለሰላትም መስኖም ስራ አሁን እሳቸው ኸለዋ አካባቢ በቆሎ በመስኖ ተክሎ በአንድ እጅ መስባህ ይዞ በአንድ እየኮተኮቱ ያሳደጉት እሳቸው ሞቶ በ40 ቀናቸው ሰደቃ የሆነበት እሳቸው በእጃቸው በዚህ ውሃ ያሳደጉ በቆሎ ነው።
ግዙፍ ነበሩ መሰለኝ። አንድ እንትን እሳቸው ሰላት ያደረጉበት ስፍራ እንዳለ እዚህ ሰምቻለሁ።
አዎ።
እና ቦታው ራሱ ምልክት እንዳሳረፈበት ሰምቻለሁ።
ትክክል ነው።
እና እነዚህን ሁሉ ነገሮች እሳቸው ናቸው በእጃቸው የተከሉ።
በእጃቸው የተከሉ።
ጠንካራ ሰው ነበሩ በጣም።
አዎ፣ ልማት ያወራሉ። ሰው ተቀምጦ የሰው እጅ ከመለመን እቺ በወሶ ያለች አይደለም?
አዎ።
በወሶ በመርፌ በሷ 40 ክንድ ወይም 40 ሜትር ቢር ቆፍሮ ገንዘብ ከሰው እጅ ተቀብሎ መብላት ይሻላል። ተቀምጦ ከሰው እጅ መጠበቅ ጥሩ አይደለም ብሎ ነው ሰው የሚመክሩት። ሼክነታቸው እንደ ሼክ ዝም ብሎ
በእምነቱ ላይ ብቻ የተገደበ
አዎ። እነሱ ልማትም እንዲሰራ ሰውን ያበረታታሉ፣ ያስተምራሉ፣ መድኃኒትም ያቀምማሉ፣ ለሰው ይሰጣሉ።
መድኃኒትም
ከሰው ገንዘብ አይቀበሉም። ነፃ ነው የሚሰጡት።
ለሰሩት
አዎ፣ ምንም አንድ ነገር አይቀበሉም። ነፃ ነው የሚሰጡት። ሰው መዳን ነው ከአላህ ዘንድ ነው ገንዘብ የሚቀበል ይላሉ። አይቀበሉም። ገንዘብ አንድ ቀንም የእሳቸው ቤትም አያድርም። ከገንዘብ ጋርም አይገናኙም።
ሰደቃ ሰጪ ናቸው።
አዎ፣ ከገንዘብ ጋርም አይገናኙም። ከገንዘብ ጋር እሳቸውን ስም መጥራትም አይፈልጉም።
የት ነው አሁን ቀጥሎ?
አሁን ቀጥታ ወደ ድንጋዩ እንሂድና እሳቸው በመጀመሪያ ወደዚህ ሲገቡ በዚህ ነው የገቡት።
ይሄኛውን ጫማ መጠቀም ይችላል።
ይተጠቀምኩ፣ ችግር የለም።
የአ ማለት መሰብሰብን፣ አብሮ መሆንን ያመላክታል። ከ6 አስርተ ዓመታት በላይ ያስቆጠረው ይህ መስጊድ ዕድሜው የሚለካ ይሁን እንጂ ታሪኩ ግን ተሰፍሮ አያልቅም። ናይጄሪያዊ ዜግነት ያላቸው ሼህ አልፈቂ አህመድ ኡመር በ1942 ዓ.ም በዚህ ታሪካዊ ቦታ ላይ የገነቡት ይህ መስጊድ የአምልኮ ቦታ ብቻ ሳይሆን የእውቀትና የሥራ ፍቅር፣ የልማት ማስተማሪያ ማዕከል ሆኖ ሕዝቡ ትርፍ አምራችና የጥበብ ባለቤት እንዲሆን አስበው ውጤታማም ሆነዋል። ዙሪያውን በአረንጓዴ ተክሎች የተከበበ ሲሆን እዚህ ስፍራ ላይ የማይመረት የለም። ሸንኮራው፣ ሙዙ፣ የስራ ስር ሰብሎች፣ ማንጎ፣ ብርቱካኑ፣ ሎሚና ሌሎችም ፍራፍሬዎች የመስጊዱ የእርሻ ልማት ውጤቶች ናቸው።
ይሄ ውሃ እንደ አስጠልፎ እንዳመጡ መስኖ ሰሩበት፣ ዱዓም አደረጉለት ለሰው ልክ እዚህ እንደደረሰ ለሰላትና ይሄንን ውሃ የጠጣም መድኃኒት አላህ ያደርግልኝ ብሎ ስለ እሳቸው ዱዓ ስላደረጉ አሁን ብዙ ሰው መጥቶ በዚህ ውሃ ጠጥቶ ነው የሚድን። ታጥቦ አዎ፣ አሁን እዛ መስጊዱ አካባቢ ያለውን ቦታ ያለውን እዛ ቆሞ ዱዓ ስላደረጉ ያቺ ቦታ ሁሉም የሚፈሰው ይሄን የሚፈሰውን ውሃ ወስዶ ይጠጣል፣ ይታጠባል፣ በዚሁ ይድናል።
እንደ ፈውስም አለው ማለት ነው።
ብዙ ሰው አብዛኛው ይሄ ነው።
ከየት ነው መነሻው? ወንዝ ነው
ውሃው? አዎ፣ ትንሽ ወንዝ አለች እዚህ ላይ።
የት ላይ? ከላይ?
ከዚህ ላይ አዎ።
እንጂ የታችኛው አይደለም።
የታችኛው አይደለም። እሱ ከዛ ታች የተጠለፈ ደግሞ ውሃ በውሃ ኃይል የሚፈጭ ወፍጮና ማታ ደግሞ ማብራት እንዲያበራ ማብራት ይሰራል።
ማብራት ይሰራል?
አዎ፣ ማታ ማብራት ይሰራል።
እሳቸው እያሉ ነው እሱም የተሰራው?
እሳቸው ጊዜ ያስጀምሮ ነበረ። ያንን ይሄንን ነው ያስጀምሮ የነበሩት። አዎ፣ ይሄ ተጀምሮ ነበር። ያንን ጊዜ በመንግስት ያንን ጊዜ በስርዓቱ አልተፈቀደም። እዚህ በረሃ ውስጥ እንደዚህ አይነት ስራ መስራት ስለማይፈቀድ ፈረሰና ቆመ። ውሃ እንትን እህል ብቻ እንዲፈጭ ተደርጎ ተሰራ። ከዛ ግን እኛ በ1995 ቅርብ ጊዜ ማለት ነው። በዚህ አሁኑ ደግሞ በአሁኑ አሻሽለን ወፍጮውንም አሻሽለን በዘመናዊነት በዛ ላይም ደግሞ ማብራት እንዲያበራ።
ማታ ማታ ብቻ ለምንድን ነው እንዲሰራ የተደረገው? እንትኑ
ጉልበቱ አነስተኛ ነው። ወፍጮና ማብራትን አንድ ላይ ሊሰራ አይችልም።
አልቻለም።
አዎ፣ ቀን ወፍጮ ስለሚፈጭ ማብራት አይሰጥም። ጉልበቱ አነስተኛ ነው።
ይሄ ነው እዛ ግቢ የሚገባው?
አዎ፣ አዎ፣ ይሄ ነው።
ከዚህ ነው። አዎ፣
ይሄ ነው።
ሁሌ አይቆምም ከአመት እስከ አመት?
አይቆምም፣ አይቆምም፣ አይቋረጥም፣ አይቋረጥም።
በጋ ክረምት
ሰይድ አልፈኪ ገና ከሐጅ ተመልሶ ወደ ይህንን ቦታ ለመመስረት ሲመጡ በዚህ እዚህ አካባቢ ነው በበቅሎ ላይ ወርዶ እዚህ ላይ ረካዓተኝ ሰገዱ። እዚህ ላይ ረካዓተኝ ከሰገዱ በኋላ እዛ ላይ ቆሞ ያቺ አሁን የእሳቸው መካነ መቃብርና መስጊድ ያለበትን እዚህ ላይ ሆኖ ነው ያቺ የሆነ ቀርከሃ ራሷ ደርቃ ወደ ታች የተመለሰች ነበረች። ሀጅ ሰይድ የሚባል አዎ ቀርከሃ እዛ ነበረች።
ነበረች፣
እዚህ ላይ ሆኖ ሀጅ ሰይድ የሚባሉ የዚህ አካባቢ ሰው ነበሩ።
እሺ።
እሳቸውን ጠሩና ያቺ ወደ ታች የተሰበረችውን ቀርከሃ ሄዶ የሚያወዛውዝ ሰው ላክ ብሎ ነገሩት። ከዚህ በቅሎ ላይ ከወረዱ በኋላ።
በበቅሎ ነው የሚጓዙት?
አዎ በበቅሎ ነበረ።
እሺ።
ይኸው እሳቸው የሰገዱበት ቦታ እዚች ጋር ነው። ይሄ እሳቸው እዚህ ላይ ነው የሰገዱት።
አዎ። ይሄ ጉልበታቸው ነው።
ጉልበታቸው ነው። አዎ። እቺ መቀመጫ ናት።
አዎ።
ያቺ ላይ እንትናቸው የወረደ።
አዎ።
አዎ፣ እዚህ ጋር ነው የሰገዱት። እዚህ ላይ ሆኖ አዎ፣ እንዲህ ነው።
ፊታቸው ወደዚህ ነው።
ቅብላ እኮ እንደዚህ ነው።
እንደዚህ ነው።
አዎ፣ እዚህ ላይ ሆኖ ከሰገዱ በኋላ እዚህ ቆሞ ያችን ቀርከሃ ደርቃ ወደ ታች እንትን ያለች ነበረች። ያንን ቀርከሃ ሄዶ የሚያወዘውዝ ሰው ላክ ብሎ ለሀጅ ሰይድ ተናገሩ። ሀጅ ሰይድ ሰው ላኩ። ሄዶ ያቺ ቀርከሃ ስትወዛወዝ እዛው ጠብቁም ብሎ ከዚህ ላይ ወርዶ ያንን ቦታ ቤት እንዲሰራላቸው። በመጀመሪያ ይሄ በረሃ ነው፣ የአውሬ መቀመጫ ቦታ ነው።
ምንም አልነበረም።
ምንም አልነበርም። የአውሬ ቦታ ነው። ያንን ጊዜ አሁን ዛሬ መንደር ቤት መስሎ የሚታየው ያንን ጊዜ የአውሬ መቀመጫ ነው። ምንም ሰው የለም፣ ምንም መንገድም የለም። ይሄ አሁን የመጣችሁበት መንገድ ከዛ በኋላ ነው። በሳቸው ካረፉ በአመት ነው የወጣው። ይሄንን ይመስላል። ይሄ ሰይድ አልፈኪ ያረፉ በአመታቸው የእሳቸው ወኪል ማለት ነው። በውሃ ኃይል ማብራት እንዲያበራ ያሰሩና ያስጀመሩ ስራ ነበር።
በዚህ በቀደም ባየነው ውሃ ነው ወይስ በታች?
በዚህ ታችኛው ውሃ። ይሄ ማብራት ሲሰጥ ነበረ። ይሄ ታርባይን ነው፣ በውሃ የሚንቀሳቀስ የድሮ አሰራር ማለት ነው። ግሪኮች ናቸው የሰሩት። ያቺ ታርባ ኢንተርኔት ምንድን ነች? ዲናሞ እንላለን በኢንተርኔት። ከዚህ ውስጥ ነው ማብራት የሚወጣ አዎ፣ ይሄ ሁሉ ተሰርቶ ስራ ላይ ሲውል በወቅቱ መንግስት ፍቃድ በኃይለ ስላሴ ጊዜ ነው።
የነበረው።
ዛሬ 44 አመት ነው ማለት ነው። ያንን ጊዜ በ1944 ነው። በውሃ ኃይል ነው የተሰራ።
እሳቸው እያሉ።
አዎ፣ ግን በወቅቱ መንግስት እዚህ በረሃ ውስጥ ምን አይነት ለመስራት ፈልጓል እነዚህ ሰዎች ብሎ ስለተጠራጠሩ በትኖ አስቀመጡ እና በውሃ እህል ብቻ የሚፈጭን አስቀሩና ይሄ ተበትኖ ቀረ። የእጅ መታጠቢያ፣ እቃ መታጠቢያ ይጠቀማል እንግዳ ሲመጣ።
ግቢው ሙሉን ይዞረዋል ማለት ነው።
አዎ፣ ውሃው አሁን ያዛው ቅድም ከዛ ስንመለስ ያሳያለው መስጊድ አለ እኮ። እሳቸው በነበሩ ጊዜ የተሰራ መስጊድ እዛ ነው ያለ።
ውሃው በጣም ትልቅ አገልግሎት አለው።
አዎ፣ በጣም። አሁን ከቅርብ ጊዜ አውሬ በዛና ትንንሽ መስኖዎችን ለመስራት በጣም አስቸገሩን እንጂ።
አውሬ ነበረ?
አዎ፣ ጦጣና ዝንጀሮ በዛ፣ በጣም በጣም ረቡ።
በዛ።
ለነሱ ሆነ በቃ ንብረት። አሁን ይሄ የሚዞረው ውሃ ወደ ወፍጮ የሚገባ ነው ገንዳ። በዚህ አሁን ከፍ ብሎ ወደ ባርሜል ይገባል ውሃው። በዚህ በቦይ ተጠልፎ የመጣ ስለሆነ በዚህ ገንዳ ላይ ደግሞ ይወጣል። ከዛ ወደ ባርሜል ይገባል።
በርሜል ውስጥ ነው የሚገባው ሄዶ?
አዎ፣ በዚህ ላይ ሆኖ ወደ ቱቦ ይገባል። እዛ ታች አሁን ልጅ ቆሞ ያለ በዛ ወደ ቱቦ ነው የሚገባው።
አሁን እየሰፋ መጣ። ወደዚህ ጋር ሲመጣ እየሰፋ መጣ። አዎ።
ውሃው፣ አዎ፣ ውሃው እኮ ሌላ ውሃ ነው ይሄ፣ የላይኛ ሳይሆን ይሄ ይደረባል።
ግን ይደረባል አይደል?
አዎ፣ ይገባል ወደዚህ። ስራ ከዛ ከመስጊዱ ሰርቶ ሲጨርስ ወደዚህ ይገባል። Keessummaa jira akkas biraan.
ሰላም ነው? እንዴት ናችሁ? ፈያ አማን ነው? ፈያ ነው? አዎ።
ውሃ በየት ገባ? በዚህ በቱቦ መጣና ታርባይኑን ያዞራል።
በደንብ ይመታዋል።
አዎ፣ ታርባይኑን ሲመታ ታርባይኑ ሲንቀሳቀስ ማለት ነው። ያው እንደ ሞቶር ሆኖ ወፍጮውን ያሽከረክራል። እንደ ሞቶር ሆኖ የማሽከርከር ላይ ያለው። ይሄ አሁን ያዝኩት፣ አሁን ያዝኩት። ይኸው።
ቅድም በጣም ፈጥኖ ነበር።
አዎ፣ አሁን ያዝኩት። እንጋ። አሁን ይሄ ማታ ይሄ ችንጊያ በዚህ ላይ ይገባል። ከዛ ደግሞ ያቺ ታርባይን አለች አይደለ? ያቺው ላይ ይገባል። ይሄ ሲገባ ያ ደግሞ ይወጣል ከዛ ላይ።
አሁን እየፈጨ ያለው ያለምንም ኤሌክትሪክ ነው።
አዎ፣ ምንም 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 የለም። በውሃ ብቻ።
ይሄ ውሃ ብቻ ነው።
ውሃ ብቻ ነው። ምንም ነገር የለም። አሁን ማታ ደግሞ ያ ችንጊያ ይወጣል። ማታ የወፍጮ ችንጊያ ይወጣል። የማብራቱ ደግሞ እዚህ ላይ ይገባል። ከዚህ ጋር ይገናኛል። እቺ ኤሌክትሪክ የምትወጣ
ተንደርድሮ የሚመጣ ኃይል ነው ይሄንን የሚሰራው።
በውሃ፣ አዎ፣ በውሃ ከዛ የሚገባ ውሃ ይሄንን ያንቀሳቅሳል። ታርባይኑ ያንቀሳቅሳል። ታርባይኑ ሲንቀሳቀስ ልክ እንደ ሞቶር ይጎትታል ሁለቱንም።
የአመሰራ ላይ ውሃን ተጠቅሞ ሰብልን ማምረት ብቻ በቂ አይደለም። ውሃን ወደ ኃይል የለወጠ ብቸኛው ቀደምት መስጊድ ያደርገዋል። ያለምንም እገዛና ድጋፍ በጥበበኛው መስጊዱ መሪ ብቻ ከትንሹ መስኖ ተጠልፎ ወደ ኃይል የተቀየረው ጥበብ ታሪካዊ መስጊዱን የውሃ ወፍጮ ባለቤት አካባቢውን ደግሞ የኤሌክትሪክ ኃይል መብራት ተጠቃሚ አድርገው አጀብ ተብሎላቸዋል። የመስራቹ የሼህ አልፈቂ አህመድ ዑመር መካነ መቃብር እና በዚያ ጊዜ የመሰረቷት ታናሽ ጎጆ እንደ አብነት የታሪኩ ዋቢ ቅርስ ሆነው ቆመዋል። ከዚህ በተጨማሪም ስለ መስጊዱ ታሪካዊ አመጣጥና አስተምህሮት የሚገልጹ የተለያዩ ተንቀሳቃሽና እስላማዊ የጽሑፍ ቅርሶችን አሰባስቦ ይዟል።
እሺ፣ እንግዲህ ከቅድም ጀምረን ማየት ላይ የነበረው የዚሁ የመስጊዱ ግቢና አደረጃጀትና አሰራሩ ነው። ሌሎች ያያችሁት እንግዳዎች ማረፊያ ቦታ ነው። ሌላው ደግሞ የልማት ቦታዎችን ሁሉን አሳይተናቸዋል። የበለጠ ደግሞ ለመጥቶ ለማየትም ለዚያራም የሚፈልግ ሰው ካለ በሩ ክፍት ነውና መጥቶ ማየት ይችላል፣ መጎብኘት ይችላል። እናንተም መታችሁ ስላያችሁን በጣም እናመሰግናለን። ይሄ አሁን ከልማት ስራው ጋር ይሄ የወፍጮውና የኤሌክትሪኩ ጉዳይ እኛ በጉልበታችን ሰርተን በዚህ ደረጃ መስጊዱንም እየጠቀምን ነው፣ ህብረተሰቡንም ያገለገልን ነው። አጅር ወይም ደግሞ እንትን የሚፈልግ ሰው ካለ በዚህ ላይ ማጠናከር ስራ መስራት የሚችል ሰው ካለ ቢሰራልንና በዚሁ መልእክታችን እናስተላልፋለን። የደከመውን ስራዎቹን ማጎልበት የሚያስፈልጉ ወፍጮ ላይ መስራት የሚያስፈልግ፣ ኤሌክትሪኩ ላይ መጨመር፣ ግድቡን የውሃውን ግድብ ማስፋፋት ብዙ ስራዎች ስለሚያስፈልግ ለመስጊዱ እድገትና ለአካባቢው እድገት አስፈላጊ ስለሆነ በዚሁ አጋጣሚ የሚሰራ ሰው ካለ ቢተባበረን ይጠይቃለሁ። አመጣጣቸውም አመሰግናለሁ። መርሐባ።